ኢትዮጵያዊ ሳይንቲስት ናቸው። የብዝሃ ሕይወት ጠበቃ። ዓለም አቀፍ ሳይንቲስቶች ደግሞ የአፍሪካ ድምፅ ይሏቸዋል። የ67 ዓመቱ ሳይንቲስት ዶክተር ተወልደ ብርሃን ገብረ እግዚአብሔር። ስዊድን ስቶክሆልም። ከዛሬ 6 ዓመት በፊት ህዳር 29 1993 ዓ.ም. ኢትዮጵያዊ ሳይንቲስት ዶክተር ተወልደ ብርሃን ገብረ እግዚአብሔር አማራጭ የኖቤል ሽልማት Alternative Nobel Prize ተቀብለዋል። እንደ አውሮፓውያን አቆጣጠር በ1980 የተመሰረተው አማራጭ የኖቤል ሽልማት በየዓመቱ በስዊድን ፓርላማ ውስጥ የሚሰጥ ነው። የሽልማቱ ዓላማ ዓለማችን ለገጠማት ዘርፈ ብዙ ችግሮች መፍትሄ ለመሻት በፍቅር ለሚዋደቁ ለአካባቢ ጠበቆች አክብሮት፣ ምስጋናና እውቅና ለመስጠት የሚደረግ ነው። ሲንጋፖር። ኢትዮጵያዊ ሳይንቲስት የምድራችን ጀግና Champion of the Earth የተሰኘ ዓለም አቀፍ ሽልማት ዳግመኛ ተቀበሉ። ሽልማቱን የተባበሩት መንግስታት ድርጅት የአካባቢ ፕሮግራም ለሁለተኛ ጊዜ ያዘጋጀው ነው። ከኢትዮጵያ ውጪ ብዙ ተከታይና አድናቂ ያላቸው ዶክተር ተወልደ ብርሃን የአፍሪካ ድምፅ የሚል አድናቆት ተችሯቸዋል።
Outstanding global environment achievers and leaders from every region of the world. Hosted with the Singapore Ministry of the Environment and Water Resources and the Singapore Tourism Board, UNEP presented awards to seven green leaders who have made significant and recognized contribution regionally and globally to the protection and sustainable management of the Earth's environment and natural resources.
እንደ አውሮፓውያን አቆጣጠር የ2006 የምድራችን ጀግና ተሸላሚዎች አረንጓዴ መሪዎች ሰባት ናቸው።
Protect our planet. They are shining inspiration for ourselves and our children to admire and to emulate. I congratulate you, the award winners, for your passion in the environment and your dedication in the work that you are doing.
ነጻነት፣ በራስ የመተማመን፣ የክብር፣ የዘላቂነት ድምፅ የሚያሰሙት ዶክተር ተወልደ ብርሃን ላለፉት 12 ዓመታት የአካባቢ መራቆትና በረሃማነትን ለመከላከል ተዋድቀዋል።
ሽልማቱ ለአንድ ለተለየ ጉዳይ ተብሎ አይደለም የተሰጠኝ። እኔ ለአንድ ጉዳይ ትወዳደራለህ ተብዬ ተወዳድሬ አይደለም የተሰጠኝ። በአጠቃላዩ ከአፍሪቃ አህጉር ለአካባቢ ደህንነት በደንብ የታገልክና ጥሩ ውጤት ያስገኘህ፣ ጥረትህ የሰመረልህ የሚል የእውቅና ምልክት ነው። በተባበሩት መንግስታት የአካባቢ መርሃ ግብር የተሰጠኝ። የተባበሩት መንግስታት የአካባቢ መርሃ ግብር ከአህጉራቱ ሁሉ አንዳንድ ሰው በአካባቢ እንክብካቤ፣ በአካባቢ ጥበቃ ከፍተኛ አስተዋጽኦ አድርጓል የሚለውን እየመረጠ በየዓመቱ እንዲሸልም ከወሰነ አሁን ሁለተኛ ዓመቱ ነው። አምና ከአፍሪቃ የደቡብ አፍሪቃው ፕሬዚደንት ታቦ ምቤኪና የደቡብ አፍሪካ ሕዝብ ተብሎ ነበረ የተሸለመው።
ትውልዳቸው ከአድዋ ከተማ በስተደቡብ 20 ኪሎ ሜትር ይርቃል። እንዳ ጊዮርጊስ ሩባ ገረድ አካባቢ ነው። በ1932 ዓመተ ምህረት እንደተወለዱ ይናገራሉ። ከእናታቸው ወይዘሮ መዓዛ ተወልደ መድህንና ከአባታቸው ቄስ ገብረ እግዚአብሔር ገብረ ዮሐንስ ከተገኙት አምስት ልጆች ሁለተኛው ናቸው። የደራሲና ጋዜጠኛ ስብሐት ገብረ እግዚአብሔር ታናሽ ወንድም ዶክተር ተወልደ ብርሃን ገብረ እግዚአብሔር። የአፍሪካ ድምፅ ናቸው የሚል ስያሜ ተሰጥቶታል። በምን ርዕሰ ጉዳዮች ላይ ነው ድምጾትን ከፍ አድርገው ለዓለም የሚያሰሙት?
የአፍሪቃ ድምፅ መባሌ ጥሩ ነው። መቼስ ትንሽ ያጽናናኛል። እኔ ለምንድን ነው መጽናናቱን የምፈልገው? የአፍሪቃ ድምፅ የሮሮ ድምፅ ነው። እስካሁን ሮሮ በማሰማቴ ነው። አፍሪቃ ከነ ሀብቷ እየተዘረፈች፣ በድህነት እየተዘፈቀች፣ ከሌሎች አገሮች፣ ከሌሎች አህጉሮች ጋራ በምናደርገው ግንኙነት ሁሉ የእኛ ጥቅም እየተከበረ መሆኑን በማረጋገጥ ነው። እኔ ትምህርቴም አሁን የምሰራውም ስራ በአካባቢ ጥበቃ ስለሆነ በአካባቢ ሀብትና በአካባቢ ጥበቃ ሂደት ላይ ዓለም አቀፍ ውሎች፣ ዓለም አቀፍ ውይይቶች በሚደረጉበት ጊዜ የአፍሪቃ ሁኔታ እንዲሁ እየተረሳ እርስ በራሳቸው ብቻ ለነሱ እንደሚጠቅም ያደርጉት የነበረውን ሂደት፣ እንዴ የእኛ ጥቅም እኮ በዚህ መልኩ መከበር አለበት። የእኛ ጥቅም ስል ግን ደግነቱ እኛ ልዩ ጥቅም የማንጠብቅ ስለ